እንደሚል ቃል ታገኛላችሁ። ስሙ፣ ቁጥር 9 ላይ ምን ይላል? ለሰው ሁሉ ምን የሚል እሺ፣ ወደ ዓለም ይመጣ። አሁን ተመልከቱ፣ ወደ ዓለም ምን ይል ነበር ነው የሚለው። አሁላችሁ አሁን original አማርኛው ላይ ለሰው ሁሉ የሚያበራ ነው አይደል የሚለው አይደል? እያሰመራችሁ እንድትማሩ ፈልጋለሁ ዛሬ። ለሰው ሁሉ የሚል አይደል የሚለው። አሁን ይኸውላችሁ አማርኛው ለሰው ሁሉ የሚያበራ ካለ አባባሉ እንትን ይመስላል። ማለት ለሰው ስታበሩ እንዴት ነው የምታበሩት? አቤት፣ ለሰው የምታበሩት መንገድ እንዲታየው ነው አይደል? ወይም ደግሞ እንደዚህ ከፍ አድርጋችሁ ታበራላችሁ አይደል? አማርኛው ለሰው ሁሉ የሚያበራ ብሎ ነው የተረጎመው። Originally ግን ሰውን ሁሉ የሚያበራ ነው የሚለው። ስለዚህ አስተካክሉት። ለሰው ሁሉ የሚያበራ አይደለም፣ እርሱ ሰውን የሚያበራ ነው። አብረን። ስለዚህ Bible ኣችሁ ላይ ጻፉበታ፣ ጻፉበት አስምራችሁ። ለሰው ሁሉ የሚያበራው እውነተኛው ብርሃን አይደለም ሲነበብ መሆን ያለ ሰውን ሁሉ ምን የሚለው የሚያበራው። እኔ ጋር ናቸው። ሰውን ሊያበራ እንጂ የመጣው ለሰው ሊያበራ አልመጣም። Hello። ስለዚህ እርሱ የገባበት ቦታ ሁሉ ምን ሆኗል ማለት ነው? በርቷል። አሜን። እስቲ በርቻለሁ በሉ። መጨለም አልችልም። እርሱ የገባበት ቦታ ሁሉ በርቷል። አሁን ይኸውላችሁ ለሰው የሚያበራ ከሆነ ባትሪ ነው። ሰው የሚያበራ ከሆነ ብርሃን ነው። አብራችሁ ናችሁ። ስለዚህ ለሰው የሚያበራ ባትሪ ነው ከውጭ። ሰው የሚያበራ ከሆነ ግን ብርሃን ነው ውስጥ የገባ። ክብር ለኢየሱስ ይሁን። ስለዚህ ምንድን ነው ያለው? ሰውን ሁሉ የሚያበራው ብርሃን፣ እውነተኛው ብርሃን ወደ ዓለም ምን ብሏል? መጥቷል፣ መጥቷል። ከዛስ አንብቡት። በዓለምም ነበረ፣ ዓለሙ ምን አላለው? በእርሱ ሆነ፣ ዓለሙ ምን አልሆነ? አላወቀውም። ግን እኮ አሁን ሰውን ሊያበራ ነው የመጣው። በዓለሙ ነበረ፣ ሰው ግን ምን አላለው? አላወቀውም። ቀጥላችሁ አንብቡ። የእርሱ ወደሆነ መጣ፣ የገዛ ወገኖቹ ምን አሉ? በሌላ አነጋገር እስራኤላውያኖች አይደለም እያወራ ያለው፣ የገዛ ወገኖቹ የእርሱ ነበሩ። Possession ኑ የእሱ ነበሩ። በፈጣሪነቱ ባለቤት ነው። ሁሉ በእርሱ ሆነ ከሆኖ ያለ እርሱ አልሆነም ብሎ ከላይ አልጀመረም። ስለዚህ በፈጣሪነቱ ምንድን ነው? ባለቤት ነው። የራሱ ነው። የራሱ ወደ ሆነው መጣ። የራሱ ምን አላለው? አልተቀበሉትም። ለካ የራሱ የሆኑት ጋር መጥቶ ምን ሊላቸው ነበር? ሊያበራላቸው አይደለም፣ ሊያበራቸው። እንዴ ክርስትና መብራት ነው። ኢየሱስ የመጣው ሊያበራልን አይደለም፣ ሊያበራን ነው። ጨለማው ውጭ አይደለማ፣ ጨለማው እኛ ውስጥ ነው። Hello። ከጨለማ ወደሚደነቅ ምን? ስለዚህ እናንተ ጨለማ ነበራችሁ፣ አሁን ግን ምንድን ናችሁ? ኢየሱስ ክርስቶስ እንዲህ አለ፣ እኔ የዓለም ምንድን ነኝ? እናንተስ የዓለም ምንድን ናችሁ? በሌላ አነጋገር ብርሃን ሊያደርገን እንጂ ብርሃን ሊሰጠን አልመጣም። እስቲ እኔ ብርሃን ነኝ በሉ። ብርሃን አልተሰጠኝም፣ ብርሃን ነኝ። ይኸውላችሁ የማይበት ብርሃን አይደለም የተሰጠኝ፣ ብርሃን ነው የተደረግኩት። Hello፣ ብርሃን ናችሁ። ይኸውላችሁ አሁን ብርሃን ናችሁ ብሎ ሴት ናችሁ ብዬ ስጠይቅ ሴቶችን ምን ለማለት ነው እንደምትሉኝ እኔንም አግኝታችሁኛል አይደል? አሁን መጽሐፍ የሚል እናንተ ምንድን ናችሁ? ብርሃን ነኝ። እስቲ በሉ ብርሃን ነኝ፣ በርቻለሁ። በሌላ አነጋገር የገባብኝ ብርሃን ብርሃን አድርጎኛል። አሁን መጥፋት አልችልም። ብርሃን በጨለማ ያበራል፣ ጨለማ አያሸንፈውም። ስለዚህ እኔ አሁን ጨለማ አያሸንፈኝም፣ ብርሃን ሆኛለሁ። ክብር ለኢየሱስ ይሁን። ግን ይኸውላችሁ መናገር አለባችሁ፣ መናገር አለባችሁ፣ መናገር አለባችሁ። ደግማችሁ ደግማችሁ identity ያችሁን ማውራት አለባችሁ። አንዳንድ ሰዎች አሉ እኮ በቤታቸው ውስጥ የሴት እጥረት ያለ የመጨረሻውን ወንድ ልጅ ሴት እያሉ ይጠሩትና በጣም ደጋግሞ ሴት አንቺ አንቺ ከማለቱ የተነሳ ልጁ ጸባዩ የሴት፣ ውሎው የሴት፣ አመሉ የሴት፣ ንግግሩ የሴት፣ በኋላ ጾታ ቀይሩኝ ይላል። ለምን ሲባል identity ውን ገድለውበት። Church ውስጥም እንዲህ ነው የሆነው። ብርሃን ናችሁ ስትባሉ እኔ ትላላችሁ። ብርሃን ናችሁ፣ ብርሃን ነን፣ ጻድቅ ነን። አግኝታችሁኛል። በቃ ተደርገናል። የተደረግነውን እምቢ አንልም። እኔ የወይን ምንድን ነኝ? እናንተስ? እሺ ቅርንጫፍ ነኝ እስቲ በሉ። ግንዱና ቅርንጫፉ የሚለያየው ውፍረትና ቅጥነት ነው።
ግንዱ የህይወት ምንጭ ነው፣ ቅርንጫፉ የህይወት ተካፋይ ነው። በዘር ግን አንድ ናቸው። አሜን። ይኸውላችሁ እሱ የወይን ግንድ ሆኖ እኔ ባህር ዛፍ ቅርንጫፍ መሆን አልችልም። እኔም የወይን ቅርንጫፍ ነኝ። በሌላ አነጋገር ዘራችን አንድ አይነት ሆኗል። ፍሬያችን አንድ አይነት ሆኗል። መልካችን አንድ አይነት ሆኗል። እርሱ ያለው አለኝ። እርሱ የሚሰጠኝን ሁሉ ተቀብያለሁ። የእርሱ የሆነ ነገር ሁሉ የኔ ነው። ክብር ለኢየሱስ ይሁን። ግንዱ ላይ ያለ ቅርንጫፉ ላይ እንደሚገኝ ኢየሱስ ጋር ያለ እኔም ጋር ይገኛል። ኢየሱስ ጋር የገባ እኔም ጋር ገብቷል። እሱ ጸጋና እውነትን ተሞልቷል። እኔም ጸጋና እውነትን ተሞልቻለሁ። እርሱ ብርሃን ነው፣ እኔም ብርሃን ሆኛለሁ። እርሱ የሆነውን ልንሆን you see ክርስትናው መስተካከል አለበት። ከውጭ ያለ ክርስቶስን የምናስተናግድበት ሳይሆን እኛ ውስጥ ያለውን ክርስቶስን የምንኖርበት ዘመን መሆን አለበት። ከውጭ የሚገባ ና ጌታ ና የምለው አይደለም፣ እኔ ውስጥ ነው። ስለዚህ እኔ ውስጥ ያለውን ኢየሱስን፣ እኔ ውስጥ ያለውን ክርስቶስን ማውጣት መጀመር አለብኝ። ክብር ለእግዚአብሔር ይሁን። አንዳንድ ጊዜ አይታችኋል። አንዳንድ ሰዎች ስታዩቸው simple ናቸው እና አፋቸውን መክፈት ሲጀምሩና ዜማ መምጣት ሲጀምር እና ሲዘምሩ ከነሱ መውጣት የማይችል ድምፅ ያወጣሉ። ተበድረው ነው እንዴ? ተበድረው እኮ አይደለም። የት ነው ያለው ድምፁ? ውስጥ ነው። እድሉ ሲሰጣቸው፣ chord ኡ ሲስተካከልላቸው፣ የሆነ ነገር ሲሆን ውስጣቸው ያለው እንደሚወጣ እኔና እናንተ የምንበደረው ክርስቶስ የለም። ባመንነው ጊዜ ገብቶብናል። አሁን የሚፈልገው እድል ነው፣ ራሱን ለማሳየት፣ ራሱን በ high pitch ለመግለጥ፣ ራሱን በልዩ pitch ለመግለጥ፣ አለ በተባለ ድምቀት ለመግለጥ። He's just looking for a chance። አሜን። በቃ ይፈልጋል። ፈዋሹ ኢየሱስ chance ነው የሚፈልገው። የታመመ ሰው ሲያገኝ እጅ ጭነህ ብትጸልይ ይላል ውስጥ ሆኖ። Just አንተ ዝም ብለህ ጫን፣ እኔ እፈውሳለሁ ይላል። አንተ እኮ አይደለም የምትፈውሰው። ከዛ ይወላችሁ የሚያጽናናው ኢየሱስ እንዲህ ይላል፣ አንተ ብቻ አፍህን ከፍተህ መናገር ጀምር፣ እኔ አጽናናለሁ። የሚፈውሰው የሚያድነው ኢየሱስ እኛ ውስጥ ሆኖ በቃ የሚለው just give me a chance, give me a chance። እጅ ብቻ ጫን፣ እጅ ብቻ ጫን። በስሜ አጋንንት ያወጣሉ፣ በእጆቻቸው እጆች ድውዮች ላይ ይጭናሉ፣ ይፈወሳል። Just go ahead፣ እኔ አደርገዋለሁ። Christianity ለካ ቀላል ነው። ከዛ እንደዚህ ይላል መጽሐፍ ሲናገር፣ ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች ይሆኑ ዘንድ ለነማ? ለተቀበሉት ምን ማለት መሰላችሁ? ላስገቡት። ማንን ላስገቡት? ብርሃኑን ላስገቡት። በጨለማ ያበራል የተባለው፣ የሰው ሕይወት ነበር የተባለው ሕይወት የሆነውን ብርሃን ላስገቡት ለእነርሱ፣ ላምባኖ ላደረጉት፣ በሌላ አነጋገር በቃ ይኸውላችሁ በሙሉ እምነት ለተናጠቁት። ክብር ለኢየሱስ ይሁን። በቃ እንደው ከሰው ጋር ለመመሳሰል አሜን ላሉት ሳይሆን እርግጠኛ አምናሃለሁ ብለው ላስገቡት ለእነርሱ የመብት ጉዳይ ሰጣቸው። ልጅነትን መጠቀም እንዲችሉ የልጅነት ስልጣን ሰጣቸው። ምን ማለት ነው? ጴንጤ ያደረጋቸው አይደለም፣ ልጅ ነው ያደረጋቸው። የልጅ ኑሮ እንዲኖሩ፣ የልጅ ባህሪ እንዲኖራቸው፣ የልጅ አስተሳሰብ እንዲገባባቸው፣ እንደ ልጅ እንዲወጡ እንዲገቡ፣ የልጅ ጥያቄ እንዲጠይቁ፣ የመብት ጉዳይ እንዲያነሱ። ክብር ለእግዚአብሔር ይሁን። ጎረቤት የሆነ ልጅ በጎረቤት ቤት ገብቶ የልጅን ያህል አይጠይቅም። ጎረቤት የሆነ ልጅ በብዙ በብዙ አማላጅና በብዙ ጉዳይ እባኮን እባካችሁን ብሎ ነው ልጅ በመብቱ በቤቱ እንደሚኖር። የእግዚአብሔር ቃል እኮ የሚናገረው የልጅነት መብት ሰጣቸው። ምን ማለት ነው? የአባታቸው የሆነውን ጉዳይ ሁሉ የሚጠቀሙ ልጆች አደረጋቸው። ክብር ለኢየሱስ ይሁን። በለቅሶ የማያሳምኑ፣ ልጅነቴ ያንገበግበዋል፣ ያንሰፈስፈዋል። ልጅነቴን መጠቀም ስጀምር በውስጤ የከተተውን ሕይወት ስለሚያውቀው ክብር ለኢየሱስ ይሁን። ለተቀበሉት ለእነርሱ የእግዚአብሔር ልጆች ይሆኑ ዘንድ ስልጣን ሰጣቸው፣ መብታቸውን እንዲጠቀሙ፣ በልጅነታቸው እንዲሰሩ። ወተት ማለት የቻለ ቀን ልጅ ታደለ። ከለቅሶ season፣ ከለቅሶ መንደር ይወጣና ወተት ማለት የጀመረ ቀን ወዲያው ሮጠን ወተት እንደምንሰጠው እኔና እናንተም ከልጅነት ቋንቋ፣ ከልጅነት የለቅሶ ሰፈር ወጥተን በንግግራችን እግዚአብሔርን ወደምንለገ በቃ እግዚአብሔር ብለን ስንጠራው በልዩ ቋንቋ ይናገራሉ። The moment when you pray in tongues፣ በልሳን መጸለይ ስትጀምሩ ልጅ እየጸለየ ነው ይባላል። Freeze። እኔና እናንተ የልጅነት ስልጣናችን ገብቶን በልጅነት መብታችን ውስጥ ሆነን እዚህ ምድር ላይ እንደ ልጅነታችን መናገር ስንጀምር እግዚአብሔር አብ በሰማይ እነ ገብርኤል እነ ሚካኤልን መስማት ያለበት ድምፅ አለ። The moment በልሳን መናገር ስትጀምሩ ይባላል። ሰማይ መልስ ሊሰጣቸው የሚገቡ ሰዎች እየተናገሩ ነው። እየሰማችሁ ነው?
ዮሐንስ ደግሞ አቆየውና እኛ
You are children of God። ለተቀበሉት፣ በስሙ ለሚያምኑት፣ ብርሃኑን ለተቀበሉት፣ ለበሩት፣ ለነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። አይደል የሚለው? ከዛ ቃሉ ሲናገር እነርሱም ይላል ከእግዚአብሔር ተወለዱ እንጂ ጉድፌቻ አይደሉም። የባህሪ ተካፋይ ብቻ አይደለም የሆኑት። በደንብ ስሙኝ። ይኸውላችሁ የጸባይ ተካፋይ ብቻ አይደለም የሆኑት። ከማ ተወለዱ እንጂ ይላል። ከእግዚአብሔር ተወለዱ እንጂ ከወንድ ወይም ከስጋ ወይም ከደም አይደለም። በሌላ አነጋገር የሆነ adopt የተደረጉ ጉድፌቻዎች አይደሉም። የተወለዱ ናቸው። የዘር ተካፋይ ናቸው። ዘር አለባቸው። ዘር ገብቶባቸዋል። ስሙ ክርስቶስ ይባላል። ይሄ ክርስቶስ እነሱ ውስጥ implant ተደርጓል። ልክ ወንድ ወደ ሴት ገብቶ ዘሩን እንደሚያስቀምጥ እግዚአብሔር መንፈስ ቅዱስም ወደኛ ገብቶ ክርስቶስን አስቀምጦታል።
ከማን ተወለዱ?
ከማይጠፋ ዘር ተወልደናል። ከማይጠፋው የክርስቶስ ኢየሱስ ዘር ተወልደናል። አሁን እኔና እናንተን አይችሉም እንጂ dissect ቢያደርጉን፣ ቢበልቱን፣ በመንፈሳችን ክልል ቢደርሱ የሚያገኙት ዘር ክርስቶስ ይባላል።
እግዚአብሔር ነበረ። ልብ ብላችሁ እንድትሰሙኝ ስለምፈልግ ነው። እርሱ he was made።
ክርስቲያን ማለት ማን ነው ካላችሁኝ፣ ክርስቶስን ተሸክሞ የሚሄድ፣ ክርስቶስ የተባለ ዘር ያለበት፣ ዘሩ በእርሱ ይኖራልና ሊጨነግፍ የማይችል፣ ዘሩ በእርሱ ይኖራልና ሊሞት የማይችል፣ ዘሩ በእርሱ ይኖራልና ሊጠፋ የማይችል፣ ዘሩ በእርሱ ስለሚኖር የእግዚአብሔር ልጆች በዚህ ይታወቃሉ። ዘሩ በውስጣቸው ይኖራልና ዓለምን ያሸንፋሉ።
የሰው ልጅ አሁን ይኸውላችሁ እኛ ሰው ለመሆን አይደለም ጌታን የተቀበልነው።
ዓለምን ደግሞ የሚያሸንፈው ዓለም እኛ ውስጥ ያደረው ክርስቶስ ነው። በእናንተ ያለው በዓለም ካለው ይበልጣል። እኛ ውስጥ እኮ ገብቷል መለኮት። ያንን ጊዜ ለኢየሱስ አማኑኤል ሆኖ እግዚአብሔር በእርሱ እንዳደረ ለእኔና ለእናንተ Christ in you ሆኖ ክርስቶስ በእኛ አድሯል። ያን ጊዜ እግዚአብሔር በክርስቶስ አድሮ አጋንንት እንዳወጣ ዛሬ ክርስቶስ በእኛ አድሮ አጋንንት ያወጣል። ክርስትና ክርስቲያን የተለየ ትውልድ ነን። ለንጉሱ የተለየን የንጉስ ካህናት፣ ቅዱስ ሕዝብ፣ የተለየ ወገን የተባልነው እኮ የተለየ ዲኤንኤ አለን አላችሁ።
እግዚአብሔር ነው የተወለድነው።
ሰው እንደሚላችሁ አይደለም። ያለበዛማ ክርስትና ከብዙ 3 ሚሊዮን ሃይማኖቶች መካከል አንዱ ሊሆን ነው። ክርስትናን unique ያደረገው በስርዓቱ በምኑ ሳይሆን ክርስትናን unique የሚያደርገው በአማኞች ውስጥ ያደረው ክርስቶስ ነው። እሱ ክርስቶስ ደግሞ የሞተ አይደለም፣ ሕያው ነው፣ የሚሰራ ነው። ክብር ለእግዚአብሔር ይሁን። ኢየሱስ ጌታ ነው።
እግዚአብሔር መወለድ
ክርስትና ማለት ከእግዚአብሔር መወለድ ከሆነ እንግዲያስ ሕይወቱ ራሱ መለየት አለበት። ኑሮው ራሱ መለየት አለበት። ስራው ራሱ መለየት አለበት። ከእግዚአብሔር ነው የተወለድነው። ስለዚህ ከእግዚአብሔር የተወለደ እግዚአብሔርን ነው መኖር የሚችለው። ከሰው የተወለደ ሰውን እንደሚኖር ከእግዚአብሔር የተወለደ እግዚአብሔርን ይኖራል። ደግሞ የሚኖረው ማን ነው ሲባል በእኛ ውስጥ የሚኖረው ዘሩ ነው። አሜን። የቃል ጥቅስ እኮ አይደለም፣ የቃል ጥናት አይደለም። ይሄ ክፍል የእግዚአብሔር ቃል ነው። እነርሱ ቀስ ብለን ነው የምንለው፣ እንደ ቃል ጥቅስ አንለውም። እነርሱ ከእግዚአብሔር ተወለዱ እንጂ የእግዚአብሔር ውልድ ነኝ ማለት ነው። ቀስ ብዬ ያስባለሁ። የማ ውልድ ነኝ? የእግዚአብሔር ውልድ ነኝ። የቱ እግዚአብሔር? ሰማይና ምድርን የፈጠረ፣ የሕይወት ምንጭ የሆነ፣ የፈውስ ኃይል ያለው፣ ሁሉን የሚችል፣ ትልቅ የሆነ ከእርሱ ምን አሉ? ከእርሱ ምን አሉ? My Lord። ስለዚህ አሁን በቃ የእግዚአብሔር ልጅ ነን ማለት ነው እንዴ? ቆይ ታዲያ ከሆንን እንደሆነው የእግዚአብሔር ልጅነት መገለጥ የለብን? እንደ ሰው ነው መኖር ያለብን? እንደ ማን ነበር መኖር የለብን? እንደ ኢየሱስ። አሁን ስለዚህ ክርስትናችን ከፍ ማለት አለበታ። Target ኣችን እንደ ሰው ለመኖር ሳይሆን እንደ ኢየሱስ ለመኖር ነው መኖር። Target ኣችን ያኔ ሞዴላችን እግዚአብሔር በሰው ሲገባ የኖረውን ኑሮ ያሳየንን ኢየሱስን ነው ማድረግ ያለብን። ከኔ ጋር ናቸው። አሁን በጣም የማይደርስ የማይሆን ይመስላችኋል አይደል? ግን ይሆናል። ሞዴሉን ከተከተልነው ለሱ ከሰራለት ለእኛም ይሰራል። ሞዴሉን ነው አሁን እኮ መከታተል የምንጀምረው። ከማ ተወለዱ? ከእግዚአብሔር ተወለዱ። እዚህ ጋር አንድ ጊዜ እንዲህ ብዬ ላገናኝላችሁ ከሞዴላችሁ ጋር። እሱ ከማ ተወለደ? እንዲህ መጽሐፍ ቅዱስ እኮ ከአንቺ የሚወለደው የልዑል የእግዚአብሔር ልጅ አባቱ ማን ነው? መንፈስ ቅዱስ። Hello፣ ኢየሱስ እኮ ሲመጣ እኮ አባቱ ማን ነው?
መንፈስ ቅዱስ ነው። ከማን የተጸነሰ? ከመንፈስ ቅዱስ ነው። ምክንያቱም የእግዚአብሔር መንፈስ በኃይል ባንቺ ላይ ይመጣል፣ የልዑልም ኃይል ይጸልልሻል፣ ከአንቺም የሚወለደው የልዑል እግዚአብሔር ልጅ። አቤት፣ የማ ልጅ? የማ ልጅ? ከዛ ዮሐንስ ደግሞ አቆየውና እኛንም ምን አለ? የእግዚአብሔር ልጆች አለ። እየሰማችሁ አሁን በደንብ ስሙኝ። ኢየሱስ ክርስቶስ የእግዚአብሔር ልጅ ከመሆኑ በፊት እግዚአብሔር ነበር። ኢየሱስ ክርስቶስ ልጅ ሆኖ ከመምጣቱ በፊት እግዚአብሔር ነበር። አሁን ኢየሱስ ክርስቶስ እግዚአብሔር ሆኖ ሲኖር ስለነበረ እግዚአብሔር መሆን አያስፈልገውም፣ ሰው መሆን ያስፈልገው። ስለዚህ ቃል ምን ሆነ ነው የሚለው? ቃል ምንድን ነበር ይላል። ግን ይኸውላችሁ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበር። ቃል ምንድን ነበር? ነበረን የሚለው መሆን አያስፈልገውም፣ እግዚአብሔር ነበረ። አሁን እግዚአብሔር የነበረው ቃል ምን መሆን አስፈለገው? ሰው መሆን አስፈለገው፣ ስጋ መሆን አስፈለገው። ምን ለመሆን? ልጅ ለመሆን። እየሰማችሁ? ስለዚህ መሆን ያስፈለገው ምን ለመሆን ነው እንጂ እግዚአብሔር ለመሆን አይደለም። እግዚአብሔር ነበረ። አሜን። ስለዚህ አሁንም the same way በደንብ እንድትሰሙኝ እፈልጋለሁ። እርሱ ልጅ ለመሆን ወደ መሆን እንጂ ስጋ የመጣ ልጅ ለመሆን እንጂ ስጋ የሆነው እግዚአብሔር ለመሆን አይደለም። እርሱ ማን ነበር? እግዚአብሔር ነበር። ስለዚህ ምን ሆነ? ስጋ ሆነ ማለት ምን ለመሆን? ልጅ ለመሆን ነው አይደለ እንዴ? ልጅ ለመሆን ነው ስጋ የሆነው። እየሰማችሁ ነው እንጂ እርሱ ምንድን ነበር? እግዚአብሔር ነበረ። ልብ ብላችሁ እንድትሰሙኝ ስለምፈልግ ነው። እርሱ he was made a flesh፣ ስጋ ተደረገ። ምን መሆን ስላለበት? ልጅ መሆን ስላለበት። እየሰማችሁ? እኛና እናንተ ደግሞ ሰዎች ነበርን። ሰው ለመሆን አይደለም ልጅ ለመሆን ነው የተደረግነው። እኔና እናንተም ሰው ነን፣ ሰዎች ነበርን። አሁን ግን ሰዎች ከመሆን ወጥተን ልጆች ተደረግን። እየሰማችሁኝ ነው? አሁን ይኸውላችሁ እኛ ሰው ለመሆን አይደለም ጌታን የተቀበልነው። ሰው ነበርኩኝ። ኢየሱስን የተቀበልኩት ልጅ ለመሆን ነው። የማን ልጅ ለመሆን? የእግዚአብሔር ነው። ይኸውላችሁ ክርስቶስ ኢየሱስ እግዚአብሔር በነበረበት ጊዜ እግዚአብሔር ለመደረግ አላስፈለገውም። ልክ እኔም ሰው በነበርኩበት ሰዓት ሰው ለመደረግ አያስፈልገኝም። ልክ ኢየሱስ ክርስቶስ እግዚአብሔር ሆኖ እግዚአብሔር ለመደረግ ምንም ሳያስፈልገው ሰው ለመሆን ግን ቃል ስጋ ሆነ በሚል በመንፈስ ቅዱስ ቴክኖሎጂ እንደተደረገ እኔም ደግሞ ሰው ሆኜ የነበርኩትን የእግዚአብሔር ልጅ ለመደረግ መንፈስ መጣ እኔ ጋር። ይኸውላችሁ ማርያም ላይ መንፈስ ቅዱስ መጥቶ በመንፈስ ቅዱስ አማካኝነት እግዚአብሔር የነበረው ኢየሱስ ሰው ከተደረገ እኔ ደግሞ ሰው የነበርኩት ፒተር የእግዚአብሔር ልጅ ለመደረግ መንፈስ ቅዱስ በወንጌል ስብከት ወደ እኔ መጣ። ልክ እሷ ላይ በመንፈስ ቅዱስ ጸልሎባት እግዚአብሔር የነበረው ኢየሱስ እግዚአብሔር የነበረው ክርስቶስ ሰው ከተደረገ እኔም ጋር ደግሞ መንፈስ ቅዱስ በወንጌል ስብከት መጣና ሰው የነበርኩትን እኔን ከሰውነት ክልል አወጣና የእግዚአብሔር ልጅ አደረገኝ። ስለዚህ እኔ አሁን ከሰውነት ልጅነት ወጥቼ የእግዚአብሔር ልጅ የተደረግኩ በመንፈስ ቅዱስ የተጸነስኩ ነኝ። አሁን ይህንን ስል ከኢየሱስ ጋር ከመለኮቱ ጋር አይደለም ወሬ እያወራ ያለሁት። My spirit መንፈሴ መንፈስ ቅዱስ ነው የጸነሰው። ስለዚህ እኔ እኮ ታውቃላችሁ አይደለ የእግዚአብሔር ዘር ዲኤንኤ የተጫነብኝ my spirit man መንፈሴ ማለት የእግዚአብሔር ልጅ የተደረገው ማንነቴ ከመንፈስ ቅዱስ የተጸነሰ ነው። እኔ ከመንፈስ ቅዱስ መንፈሴ የተገኘ ነው። ሲጀመር በደንብ ልንገራችሁ፣ ሲጀመር ስጋን ለማግኘት የት ነው የምትሄዱት? ስጋ ጋር ነው። መንፈስን እኮ ለማግኘት የግድ መሄድ ያለብህ ወዴት ነው? ስለዚህ መንፈስ ቅዱስ በማርያም ላይ እንደመጣ እኔና እናንተም ወንጌል ስንሰበክ ከማይጠፋ ቃል እንድንጸነስ መንፈስ ቅዱስ መጣብን። ክብር ለኢየሱስ ይሁን። እንደ ሰው ስንሆን ፊርማ እየፈረምን ጠረጴዛ ላይ ቁጭ ብለን ጽሁፍ እየጻፍን መስሪያ ቤት ደሞዝ እንቀበላለን። እንደ እግዚአብሔር ልጆች ስንሆን በመንፈስ እየተመራን የእግዚአብሔርን አጀንዳ እናስፈጽማለን። አሜን። ማቴዎስ፣ ማርቆስ፣ ሉቃስ፣ ዮሐንስን ስታነቡ ተመልከቱና ልክ እንደዛ ማሰብ ጀምሩ። ይህንን ብዬ ልጨርስ። ለተቀበሉት ሁሉ አይደል የሚለው? ከዛ በኋላ ወደ ታች ስትወርዱ እንዲህ ይላል። ቁጥር 14 ቅድም ያስነበብኳችሁ ቃል ላይ እንደዚህ ነው የሚለው። ከዛ ልክ እዛ ጋር ስትደርሱ 14ኛው ላይ ቃል ምን ሆነ? ከዛ ጸጋና እውነትን ተሞልቶ የትኛው ቃል? እግዚአብሔር የነበረው። በደንብ ስሙኝ። እዚህ ጋር አንድ የሆነ ነገር ላስቀምጥላችሁ።
ስለዚህ ሊያሳየን የመጣው ሰው ተኩኖ እየተኖረ ግን
ኢየሱስ ክርስቶስ ወደ ምድር ሲመጣ ሊያካፍለን የመጣው የእግዚአብሔርን ልጅነት እንጂ እግዚአብሔርነትን አይደለም። አልወጣኝም። እሱ ማን ነበር አልኩ? እግዚአብሔር የነበረው ምን ተደረገ እንጂ እግዚአብሔር አልተደረገም። ስለዚህ ማርያም ውስጥ ገብቶ የመጣው እርሱ ምን ለመሆን ነው? ስለዚህ እርሱ ልጅነትን ሊያካፍለን ሰው ተደረገ።
ስለዚህ እኛ የእሱን ልጅነት ተካፍለናል። አሜን። ስለዚህ በልጅነቱ የሆነውን ሁሉ እንሆናለን። ኢየሱስ ጌታ ነው። በጣም በጣም ጌታ ነው። እውነቴን ነው የምላችሁ፣ በልጅነቱ የሆነውን ሁሉ እንሆናለን። በልጅነቱ በበሽታ ላይ ስልጣን አግኝቷል፣ እኛም አግኝተናል። በልጅነቱ በአጋንንት ላይ ስልጣን አግኝቷል፣ አግኝተናል። በተፈጥሮ ላይ ስልጣን ተሰጥቶታል፣ ተሰጥቶናል። በልጅነቱ አባቱ ሰምቶታል፣ ይሰማናል። በልጅነቱ በአባቱ ቀኝ ተቀምጧል፣ እንቀመጣለን። በልጅነቱ ገዢ ተደርጓል፣ እንገዛለን። በልጅነቱ የሆነ ነገር ሁሉ የኛ ነው። አሜን። በደንብ ማስተካከያ ይደረግ። ስለዚህ አሁን የወላችሁ እንደ መፈክር እንድታወሩ ፈልጋለሁ። ከዚህም ስትወጡ ኢየሱስ ያካፈለን ምኑን ነው? ልጅነቱን ነው። መለኮትነቱን አላካፈለንም። ምክንያቱም መለኮትነቱን ሊያካፍለን አልመጣም። ሊያካፍለን የመጣው ልጅነቱን ነው። ልጅነት ደግሞ በጣም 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 በቂ ነው። ክብር ለእግዚአብሔር ይሁን። የእግዚአብሔር ልጅ የሆኑ ዘንድ ኢየሱስ ጌታ ነው። ሃሌሉያ። ስለዚህ ልጁ የሆነውን ሁሉ እንሆናለን። ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ የልጁን መልክ እንዲመስሉ እግዚአብሔር አስቀድሞ ወስኗል። የወሰናቸውን ጠራቸው፣ የጠራቸውን አጸደቃቸው፣ ያጸደቃቸውን አከበራቸው። ክብር ለኢየሱስ ይሁን። ከዛ እንዲህ ይላል፣ ጸጋና እውነት ተሞልቶ በእነማ አደረ? እኛ የተባሉት እነማን ናቸው? ልመልሳቸው። እዛ የነበሩትን ምንና ምን ተሞልቶ ነው ያደረው? ስለዚህ የመጀመሪያ ወንድማችን ጸጋና እውነትን ተሞልቶ ከሆነ በምድር የኖረው እኛም ጸጋና እውነትን፣ Hello፣ አሜን። ክብር ለኢየሱስ ይሁን። አሁን ታዲያ ወደ ታች ሄዳችሁ ስታነቡ እንደዚህ ይላል፣ ልጅም ከአባቱ ዘንድ እንዳለው ክብር የሆነውን ክብሩን ማን? ልጅ ያለውን ክብር አሳየን። ክብር ለኢየሱስ ይሁን። ስለዚህ ኢየሱስ ያሳየን የማንን ክብር ነው? የልጅነትን ክብር ነው። ክብር ለእግዚአብሔር ይሁን። የልጅነትን ክብር ነው ያሳየን። የእግዚአብሔርን ክብርማ ቢያሳየን በህይወት አንኖርም። እዛ ላይ hello፣ ሰማይና ምድርን በቃሉ የፈጠረው የእግዚአብሔር ክብር ሽባ ከመተርተር ይበልጣል። እንዴ ፀሐይን በቦታዋ ተቀምጣ ለዘላለም እንድትኖር ያደረገበት የቃሉ ክብር በምድር ላይ ያለውን ነገር እኮ ዛፍ ከማድረቅ ይበልጣል። ይሄን አይደለም ሊያሳይ የመጣው። ኢየሱስ ሊያሳይ የመጣው እግዚአብሔር ለልጆቹ ያለውን ክብር፣ በልጆቹ ሊገለጥ ያለ portion of glory አለ። ክብር ለኢየሱስ ይሁን። በልጆች ሊገለጥ ያለ የክብር ጠብታ ኢየሱስ ሊያሳየን መጣ። Can you imagine በ3 ዓመት ተኩል ኢየሱስ አሳይቶን የሄደው እኮ የእግዚአብሔርን ኑሮ አይደለም፣ የልጆችን ኑሮ ነው። አብራችሁ ናችሁ። የእግዚአብሔርን ኑሮ አይደለም ያሳየን፣ የልጆችን ኑሮ ነው ያሳየን። በነገራችን ላይ እግዚአብሔር አይርበውምና ኢየሱስ ራበው ይላል አይልም እንዴ? ኢየሱስ ራበው ይላል፣ እግዚአብሔር ይራባል እንዴ? ስለዚህ ሊያሳየን የመጣው ሰው ተኩኖ እየተኖረ ግን እንዴት የእግዚአብሔር ልጅነትን ኑሮ ይኖራል ነው። ክብር ለእግዚአብሔር ይሁን። በነገራችን ላይ እንደ እውነቱ ከሆነ እኮ ታውቃላችሁ ኢየሱስ አሳይቶን የነበረው ህይወት እንዲህ ነው። ሲርባችሁ አዛችሁ ብሉ ነው ማለት ነው ትምህርቱ ነበረ እኮ። ምክንያቱም ኢየሱስ ክርስቶስ እኮ ባስፈለገው ጊዜ የሚያደርገው ነገር ነበር አይደለ እንዴ? አስፈላጊ በሆነ ጊዜ እህል አላበዛም። ስለዚህ ሂዱና ከእርሻ ሰብል እህል ግዙ አይደለም ያለው፣ እህል ምን በሉ ነው ያለው። ስለዚህ የልጆች ክብር መገለጥ ሲመጣ ነገር መብዛት ይጀምራል። አሜን። አሁን ይህን የምላችሁ በዚህ ዘመን አይሆንም ብለው የሰበኩንን ስብከት ማፍረስ ስላለብን፣ በዚህ ዘመን ኢየሱስ ትላንት ዛሬም እስከ ዘላለም ያው ነው ብለው ከሰበኩን እዚህም ላይ ያው ነው። ድሮ እህል ካበዛ አሁንም ማብዛት አለበት። ድሮ ነገሮችን ከቀየረ አሁንም መቀየር አለበት። ድሮ አውሎ ንፋስ ካቆመ አሁንም ማቆም አለበት። ድሮ ድርቅ ካቆመ አሁንም ማቆም አለበት። ድሮ አሳ ካበዛ አሁንም ማብዛት አለበት። አሜን። በማ Christ in you። ስለዚህ አሁን ይሄኛውን እኮ ክርስቶስን እድል ከሰጠነው የበለጠ shine እንዲያደርግ ከተፈለቀቅንለት እርሱ እየሰራ ይሄዳል ማለት ነው። አሜን። ከዛ ግን ወደ ታች ውረዱና እንደዚህ የሚል ቃል መዝጊያ ይሄ ነው። እንዲህ ይላል ቁጥር 16 ነው ቁጥር 15፣ ዮሐንስም ስለ እርሱ መሰከረ፣ መጥምቁ ዮሐንስ እንዲህም ብሎ ጮኸ፣ ከኔ በኋላ የሚመጣው እርሱ ከኔ በፊት ነበርና ከኔ ይልቅ የከበረ። አሁን ተመልከቱ፣ በደንብ ስሙኝ። ዮሐንስ ሲናገር እንዲህ አለ፣ ከኔ በኋላ የሚመጣው የማ ተከታይ ነው ማለት ነው። ኢየሱስን እንደ ሰው ከኔ በኋላ ነው ያለው አይደለ እንዴ? ከኔ በኋላ የሚመጣው ከኔ በፊት ነበር። ከኔ በፊት ያለው ማንነቱን ነው፣ እግዚአብሔርነቱን ነው። ከኔ በኋላ የሚመጣው ሰው ሆኖ የሚገለጠው ከኔ በፊት የነበረ እግዚአብሔር ነውና ከኔ ይልቅ የከበረ ሆኗል። ነበረ እግዚአብሔር፣ አሁን ምን ሆኗል? ሰው ሆኗል። ስለዚህ የሚያደርገው ነገር ሁሉ የከበረ ነገር ነው።
ከዛ ሲቀጥል እንደዚህ ይላል፣ ዮሐንስ እንዲህ ብሎ መሰከረ ይልና ከዛ በኋላ እንዲህ ይላል፣ እኛ ደግሞ ሁላችን ከምኑ ከተሞላው ሙላት ተቀብለን በጸጋ ላይ ጸጋ ተሰጥቶናል። ክብር ለኢየሱስ ይሁን። ስለዚህ እርሱ ላይ የገባ ጸጋ ሁሉ እኛ ውስጥ ገብቷል። እርሱ የተቀበለውን ጸጋ ሁሉ ተሞልተናል። ቅድም እንዳልኳችሁ እርሱ ብርሃን ነው፣ እኛም ብርሃን ነን። የብርሃን ልጆችን ብቻ አይደለንም፣ ብርሃን ነን። ክብር ለኢየሱስ ይሁን። ወደ ዓለም የሚያበራው ብርሃን መጥቷል፣ አበርቷቸዋል። እኛን አብርቶናል፣ በርተናል። እስቲ በርቻለሁ በሉ። በነገራችን ላይ አሁን አጋንንት ያለበት ሰው እናንተን ቢያይ የሚያየው የሰፈራችሁን ጉድ አይደለም።
እንዴት ይነገራቸዋል? ብርሃንነት።
ጉድ አስነጋሪዎችና ጉድ ነጋሪዎች፣ ጉድ አዳማጮች ከመሆን እግዚአብሔር ነፃ አውጥቶናል። ኢየሱስ ጌታ ነው። እንዴ የእግዚአብሔር ቤት ሄዳችሁ ጉዳችሁ እንዴት ይነገራችኋል? ብርሃንነታችሁ ይነገራችሁ እንጂ እንዴት ተደርጎ ነው ጓዳ ጎድጓዳችሁን እነግረዋለሁ ለነብዩ ለእኔ ይገለጥልኛል የምለው? አይደለም፣ ብርሃንነታችሁ ነው የሚገለጥልኝ። ምክንያቱም እኔ የማውቀው አንድና አንድ ነው፣ በክርስቶስ በርታችኋል። ከዛ ውጪ ያላችሁ ነገር ሁሉ በሂደት የሚስተካከል እንጂ የዜና post የሚደረግ አይደለም። እንግዲህ በክርስቶስ ኢየሱስ ላሉት አሁን በፍጹም የሚኮንን አገልግሎት በምድር ላይ ሊኖር አይገባም። Church ውስጥ ኩነኔ የለም። ያደረጋችሁትንማ የሚነግራችሁ ምንም አያስፈልጋችሁም። ኢየሱስ ጌታ ነው። እራሳችሁ ታውቁታላችሁ። ግን የሆናችሁትን የሚነግራችሁ ግን ያስፈልጋችኋል። የሆናችሁትን የሚነግራችሁ፣ የተደረጋችሁትን፣ በክርስቶስ የተደረጋችሁት ነገር አለ። እውነት ነው፣ እውነት ነው። ሳይታለም የተፈታ እውነት ነው። በክርስቶስ የተደረገልን ነገር ሁሉ ፍጹም ነው። ግን በሁሉ ነገራችን ፍጹም አይደለንም። በመንፈሳችን አስገራሚ ብርሃን ገብቶ ብርሃን ተደርገናል። ግን ደግሞ ያላለቀ ያልበራ ነፍስ አለን፣ ያልበራ አካል አለን። በሱ ጉዳይ ላይ በሚደረጉ ነገሮች ፕሮግራም ወጥቶላችኋልና አትጨነቁ። ስለ ማንነታችሁ ግን ስታወሩ real ሁኑ። ኢየሱስ ጌታ ነው። በጸጋ ላይ ጸጋ ተሰጥቶናል። አሜን። ማደሪያ መሆን ትፈልጋላችሁ ወይ? አንድ በጣም መሰረታዊ ማሰሪያ ይሄ ነው። በእግዚአብሔር በክርስቶስ ኢየሱስ ማደሪያ ለመሆን ተመርጣችኋል። ማደሪያነታችሁ ግን እንዳበራ፣ እንደጨመረ፣ እንደከበደ የሚሄደው፣ ውበቱ እየጨመረ የሚሄደው በጸጋ ላይ ጸጋ እንጂ በጸጋ ላይ ሕግ አይጨመርም። ክብር ለኢየሱስ ይሁን። ወደ ሕግ ትምህርት ዞር ያለ ሰው ክርስቶስ የማይገለጥበት ጴንጤ ነው።
ላላቸው ሕግ ደግሞ ሊያድን ስለማይችል፣ ሕጉ ማንንም ማዳን ስላልቻለ፣ በሕጉ ድካም ምክንያት ከምንም አይነት ነገር መዳን ስላልተቻለ።
ሕግ እኛን አይመለከተንም። በደንብ ስሙኝ። ሕግ ለእኛ አይደለም የተጻፈው። ሲጻፍ የተጻፈው ለአይሁዳውያን ነው። ሲጻፍ የተጻፈው በአብርሃም የግርዛት ስርዓት ላላቸው ነው። ሕግ ደግሞ ሊያድን ስለማይችል፣ ሕጉ ማንንም ማዳን ስላልቻለ፣ በሕጉ ድካም ምክንያት ከምንም አይነት ነገር መዳን ስላልተቻለ ኢየሱስ ክርስቶስ ጸጋ ይዞ መጣ። በጸጋ ላይ ምን ጸጋ ምን ማለት መሰላችሁ? Original ቃሉ እንዲህ ነው የሚለው፣ ከጸጋ ጀምሮ በጸጋ ሊጨርሰን። አሜን። በጸጋ ድነናል፣ በጸጋ እናድጋለን፣ በጸጋ እንጨምራለን፣ በጸጋ እንጎለብታለን፣ በጸጋ እንጨርሳለን። ሰውን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል። ይህም ጸጋ ዓለማዊነትንና ኃጢአተኝነትን ክደን እግዚአብሔርን በመምሰል በጽድቅ በዚህ ዘመን እንድንኖር የጌታችን የኢየሱስ ክርስቶስ ቀን ላይ ያለ ነቀፋ እንድንሆን ምን ይለናል? ያስተምረናል። በደንብ ስሙኝ። ጸጋው ምን ብሎናል አለ? አድኖናል። ካዳነን በኋላ ለሕግ ትምህርት ቤት አይሰጠንም። አሁን በደንብ ስሙኝ። በጸጋ ድናችሁ በሕግ አትማሩ። Hello፣ ጸጋ ትምህርት ቤት እንደዚህ አስቡት። ይኸውላችሁ ጸጋ ካዳናችሁ ጸጋ ያስተምራችኋል። እኔ የማውቀው ጸጋ ኃጢአተኝነትን የሚያስክድ ጸጋ ነው። ኃጢአትን የሚያለማምድ ጸጋ የሚባል የለም። ይሄ በጸጋ ላይ የተደረገ የስም ማጥፋት ዘመቻ ነው። ጸጋ ኃጢአተኝነትን ምን ይላል? ያስክዳል። ዓለማዊነትን ያስክዳል። እግዚአብሔርን መምሰል ያስተምራል። በጽድቅ መኖር ያስተምራል። ለክርስቶስ ቀን ያዘጋጃል። ጸጋ። Hello። ስለዚህ ከጸጋ ላይ ምን ተጨመረልን? ጸጋ። የእግዚአብሔር ማደሪያ ሆናችሁ የልጅነት ክብራችሁ እየደመቀ እንዲሄድ ከፈለጋችሁ የጸጋውን ባለጠግነት ማድነቅ ጀምሩ። ጸጋ በጸጋ ላይ ይጨምር። ጸጋ ደግሞ እንዲጨምር ምን ያስፈልጋል ሲባል የጸጋው ቃል። የመጽሐፍን እውነት የሚያነቡ ሰዎች ባነበቡ ቁጥር ጸጋ ይጨመርባቸዋል። ይህንን ቃል ባነበቡ ቁጥር፣ የክርስቶስን ትምህርት በተማሩ ቁጥር ጸጋ ወደ ውስጣቸው ይገባል። ጸጋን ይካፈላሉ። እኔ የነገርኳችሁ ቃል እውነትም ሕይወትም መንፈስም ነው። ስለዚህ ልክ ቃሉን ስታነቡ ምን እየጠጣችሁ ነው? ጸጋ። ጸጋ እጅ በመጫን አይመጣም። ጸጋ የሚመጣው ቃል በማንበብ ነው። ጸጋ የሚመጣው ቃሉን በማጥናት ነው። ጸጋ የሚመጣው ቃሉን እያነበባችሁ ስትጸልዩ፣ ከጸጋው ባለቤት ጋር ስትነጋገሩ ጸጋ ወደ እናንተ መፍሰስ ይጀምራል። ያ ደግሞ ጸጋ ባለጸጋ ያደርጋችኋል። ከዛ የጸጋው ሙላት ደግሞ ኢየሱስን እንደገለጠው እናንተን መግለጥ ይጀምራል። እኔን መግለጥ ይጀምራል። ኢየሱስን በሄደበት ቦታ ሁሉ የጸጋውን ነገር እንደገለጠ እኛም የጸጋ ነገር መግለጥ እንጀምራለን። የእግዚአብሔር ማደሪያ ለመሆን be focused on the grace። ጸጋ ደግሞ የሚገኘው በቃል ውስጥ ነው። የጸጋውን ቃል ማንበብ ጀምሩ። የጸጋውን ቃል ማጥናት ጀምሩ። መዘመር ጀምሩ። መጸለይ ጀምሩ። ጸጋውን ማሰላሰል ስትጀምሩ ጸጋ ይበዛል። ድንገት ሳታስቡት ጸጋ ሞልቶ መፍሰስ ይጀምራል። ድንገት ሳታስቡት ከአፋችሁ ሲከፈት የጸጋ ቃል ይወጣል። ድንገት ሳታስቡት መናገር ስትጀምሩ ሰውን ሁሉ የሚያንጽ የጸጋ ቃል ከእናንተ ይገኛል። ከዛ በኋላ ሰው ሁሉ ሲሰማችሁ በእርሱ ዘንድ ምክር አለ፣ በእርሱ ዘንድ ፈውስ አለ፣ ለነፍስ የሚጠግን ነገር አለ፣ ኩነኔ አይሰማም። እርሱ ጋር እኮ ያለው ነገር ከፍ ያደርገኛል። ኢየሱስ ጌታ ነው። ሃሌሉያ። አላችሁ ነገሩ እኮ መጽሐፍ ሲናገር እንዲህ ይላል፣ ንግግራችሁ ሁሉ በምን? በጸጋ ምን ይሁን? ምን ማለት ነው? ጸጋ ካልሞላችሁ እንዴት ትቀመማላችሁ? ንግግራችሁን የሚቀምም የጸጋ ቃል እኮ የሚገኘው እናንተ ጸጋ ሲሞላባችሁ ነው። ጸጋ ደግሞ እናንተ ውስጥ ከሞላ እማያምን ሰው እንኳን እናንተን ሲሰማ ከፍ ይላል። እማያምን ሰው እንኳን እናንተን ሲሰማ bright ነገር ይታየዋል። ያለው ነገር ሁሉ ተስፋ ይለመልማል። ለምን ሲባል ጸጋ አይጥልም። ለምን ሲባል ጸጋ አይፈርድም። ለምን ሲባል ጸጋ ከእናንተ መካከል ኃጢአት የሌለበት የመጀመሪያውን ድንጋይ ይወርውር ብሎ ይናገራል እንጂ ድንጋይ አያስወረውርም። ሕግ ግን ከመጣችሁ እንደሚያደርጉ ይወገሩ እንደሚል፣ ጸጋ ግን እንደዚህ ይላል፣ እንደሚያደርጉ በምህረት ታልፈው ወደ ከፍታቸው ይገቡ ዘንድ እድል ይሰጣቸው። የጸጋው ባለቤት ስሙ ይባረክ። እኔ የጸጋ ልጅ ነኝ፣ እናንተ የጸጋ ልጅ ናችሁ። እኛን የሚያሳድገን ሞግዚት ጸጋ እንጂ ወደ ሞግዚታችን ወደ ጸጋ ወደ እጁ እንገባለን እንጂ አንቀልባችን ጸጋ፣ ጡጧችን ጸጋ፣ ማቀፊያችን ጸጋ፣ መኝታችን ጸጋ፣ መዋያችን ጸጋ፣ ጫማችን ጸጋ፣ ልብሳችን ጸጋ። ወደ ሕግ በፍጹም አንገባም። ክርስቶስና ሕግ አብረው ስለማይሄዱ በሕግ ስራ ክርስቶስ አይገለጥም፣ በጸጋ ግን ይገለጣል። ቅድም እንዳልኳችሁ ድክም ብላችሁ ሳትጸልዩ ነገሩ ሙዳችሁ ሁሉ ትክክል ሳይሆን አጋንንት እንድታወጡ የሚረዳችሁ ሕግ አይደለም። ሕጉማ የሚለው አልጸለይክም ነው። ሕጉ የሚለው አላነበብክም። ሕጉ የሚለው ከመጀመሪያ የተወሰነ ደቂቃ በጌታ ፊት አልቆየህም ነው። ጸጋ ግን የሚለው አንተ ውስጥ ጌታ ቆይቷል። አንተ ውስጥ ጌታ አለ። መቆየቱ እሱ አንተ ውስጥ ቆይቷል። ጸጋ እስቲ አጠገባችሁ ያለውን ሰው ንኩ ያዙልኝና የጸጋው ባለጠግነት በአንተ ላይ ይሁን በሉት። የጸጋው ባለጠግነት በአንተ ላይ ይቀመጥ። የጸጋው ሙላት በአንተ ላይ ይቀመጥ። ዛሬ እግዚአብሔር ይህንን ጸጋ በኃይል ይገልጣል። ይህን ጸጋ በእናንተ ውስጥ ይገልጣል። አሁን እንኳን ስትሰሙ፣ የእግዚአብሔርን ቃል ስትሰሙ የተካፈላችሁ ጸጋ ነው። ከዚህም በኋላ እየጨመረ የሚሄደው ጸጋ ነው። በጸጋ ላይ ጸጋ፣ በጸጋ ላይ ጸጋ፣ በጸጋ ላይ ጸጋ። ጸጋ ከመንፈሳችሁ ጋር ይብዛ። ጸጋችሁ ለመንፈሳችሁ ይብዛ። የእግዚአብሔር ጸጋ በመንፈሳችሁ ይትረፍረፍ። ለሌሎች መትረፍ የሚችል የእግዚአብሔር ጸጋ በእናንተ ላይ ይብዛ። የጥበብና የመገለጥ መንፈስ በእናንተ ላይ ይቀመጥ። የእግዚአብሔር ልጅ ጸጋ በክብር በእናንተ ላይ ይግባ። የገባው ጸጋ ወደ መሙላት ይምጣ፣ ወደ መፍሰስ ይምጣ። ኑሯችሁ በጸጋ፣ ውሏችሁ በጸጋ፣ ስራችሁ በጸጋ፣ ስብከታችሁ በጸጋ፣ ጸሎታችሁ በጸጋ፣ አገልግሎታችሁ በጸጋ፣ የሁሉ ነገራችሁ መጀመሪያ መጨረሻ ጸጋ። እጆች ወደ ላይ ይነሱና አመሰግንሃለሁ በሉት። የጸጋው ባለቤት አመሰግንሃለሁ። ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። የእግዚአብሔር ጸጋ ያስችላል። የእግዚአብሔር ጸጋ ያበረታል። የእግዚአብሔር ጸጋ ነገር ይቀይራል፣ በር ይከፍታል፣ መዝጊያን ይከፍታል፣ ነገር ያስተካክላል። ስለዚህ አሁን እጸልያለሁ በዚህ ጸጋ የሚገለጡ ሞገስ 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 እየተባለላቸው የሚሄዱ፣ የሚወጡ፣ የሚገቡ ትውልዶች እግዚአብሔር በኢየሱስ ስም በዚህ ቀን በዚህ ዘመን ያስነሳ። በኢየሱስ ስም ሞገስ ሞገስ፣ ጸጋ ጸጋ፣ የእግዚአብሔር ጸጋ፣ በር የሚያስከፍት ጸጋ፣ ነገር የሚቀይር ጸጋ፣ ዘመን የሚለውጥ ጸጋ፣ ኃይል የሚያመጣ ጸጋ፣ እግዚአብሔርን የሚገልጥ ጸጋ፣ የክብሩን ባለጠግነት የሚያሳይ ጸጋ በኢየሱስ ስም፣ በኢየሱስ ስም። የእግዚአብሔር ቃል እንደሚናገር እኔ ጸልያለሁ፣ በእነርሱም ላይ ታላቅ ጸጋ ነበር እንደሚል እች ቤተ ክርስቲያን ዛሬ ትጸልያለች። ሕዝብ ዛሬ ይጸልያል። ታላቁ ጸጋ በእኛ ላይ ይገለጥ። ታላቁ ጸጋ በእኛ ላይ ይገለጥ። Mega grace በእኛ ላይ ይገለጥ። ለሌሎች የሚተርፍ ጸጋ በእኛ ላይ ይገለጥ። መዝጊያ የሚያስከፍት፣ እስር ቤት የሚያስከፍት ጸጋ በእኛ ላይ ይገለጥ። ነገር የሚለውጥ ጸጋ በእኛ ላይ